ሰላም ሰላም፣ ውድና የተከበራችሁ የሳዳ ተመልካቾች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን። እናንተ ባላችሁባችሁ ሰላም ፍቅርን ተመኞላችሁ፣ ሰላማችሁን ፈጣሪ ያደርግላችሁ እያብዛላችሁ ነው ምለው። ፈጣሪ ሀገራችን ይጠብቅልን፣ ሰላም ያደርግልን። ዋና ሀገራችን ሰላም መሆን ነው የኛ ሰላም ማለት ነው። እና ፈጣሪ ሁሉም ነገር ያስብልን። እናንተ ስደት ላይ ያላችሁ ብዙ ፈተና ሊገጥማችሁ ይችላል። ፈጣሪ ይጠብቃችሁ ነው ምላችሁ። የታመመውንም እግዚአብሔር አምላክ ይፈውሶ፣ የሞተውንም ፈጣሪ ነፍሱን በገነት ያኑሮ ነው ምለው። ነፍሱን ይማሮ አጠቃልዬ እላለሁ። እና ዛሬ ያመጣላችሁ ነገር ምንድን ነው ካላችሁ፣ እስኪ እኛ ሰው ሆነን ስንቶቻችንን ራሳችን ደስታ የምንፈጥረው? ያኔ ደስታ ለማግኘት ብዙ ነገሮችን ልናደርግ እንችላለን። ብዙዎቻችን ከምናደርገው ነገሮች ውስጥ ማይሳካሎቻችሁ ትኖራላችሁ። ብዙዎቻችሁ አይሳካም፣ አንዴ ራሴ ይሳካል ብዬ አላስብም። ብዙዎቻችን አይሳካልንም እና የሚለውን ዛሬ እስኪ የደስታን መንገድ እንዴት አድርገን ነው ማግኘት የምንችለው፣ እንዴት አድርገን ነው ማድረግ የምንችለው የሚለውን ነው ዛሬ የሚያነብላችሁ። 10 ጥያቄ አምጥቼላችኋለሁ። እንደምትወዱ ተስፋ አለኝ፣ ተስፋ አደርጋለሁ። እና ብዙ ነገር ለካስ እኔ ምንም ነገር አላውቅም። አንድን ነገር አቅደን አለመፈጸም ወይም አለማድረግ ደስታ እንደምነጥቅ ነው ዛሬ የተረዳሁት። እኔ ብዙን ጊዜ አንድ ነገር አቅዳለሁ፣ አይሳካልኝም። አንድ ነገር እመኛለሁ፣ አይሳካልኝም። የእውነት ለመናገር ብዙን ጊዜ ለጓደኞቼ አወራለሁ። ምንድነው ግን አንድ ነገር አቅጄ አይሳካልኝም። የሆነ ነገር እንኳን ገዛለሁ ካልኩ እቅዴ አንድ ቦታ አይሆንም ማለት ነው። እና ሀሳቤ ይቀየራል ማለት ነው። ይሄ ምንድነው? አንድን ነገር በወቅቱ ለጊዜው አለማድረግን ነው እንትን ምለው የምናገረው ማለት ነው። እና ማንኛችንም እውነት ለመናገር ያቀድነውን በስነ ስርዓት በወቅቱ በጊዜ ማድረግን የመሰለ ነገር የለም። እኔ ለራሴ አይቼዋለሁኝ። ብዙን ጊዜ እውነት ደስታዬ ተነጥቆብኛል፣ ደስታዬ እንትን ሆኖብኛል። የእውነት እንዴት ነው ድብርት። ይሄ ምንድነው? ያሰብነውን ሀሳባችን በወቅቱ አለማድረግን አለማሳካትን ነው ድብርት የሚያመጣ ማለት ነው። ምክንያቱም በሆነ አድርጌ አይሳካልኝም የሚል ድብርት ነው የምመጣ ነው ማለት ነው። እና ማንኛችንም እንደማይሳካ ደግሞ የሚሳካላችሁ ይኖራችኋል። ብዙዎቻችሁ ጎበዞች ናችሁ። አንድ ነገር አቅዳችሁ ስታሳኩ ደግሞ ይሄ ደግሞ ደስታ ነው። ገብታችኋል። ግን ሳታደርጉ ወይም ሳታሳኩ ስትቀሩ እዚህ ጋር ደግሞ ደስታችን ይሄዳል። እኔ ብዙ ጊዜ ደስታ ይሄዶብኛል። እውነት ለመናገር በእውነት እኔ እዚህ ጋር እየዋሸሁት አይደለም። በጣም አለ አይደለ የውስጥ ስንፍና ወይም የሆነ depression ነው የሚባለው፣ እንደዛው በጣም ነው እንትን የምለኝ። ምክንያቱም ሞራኔ እንዴት ነው ያኔ የሰው ሞራል እንዴት ነው ያኔ እና እንደዛ ነው ሞራናችን ይቀንሳል ማለት ነው። ገብታችኋል? አንድ ነገር አድርገን ወይም አቅደን አንድ ነገር አለማድረግ ሞራናችን ይቀንሳል ማለት ነው። ገብታችኋል? ራሴ ላይ አድርጌ ነው የተረዳው እና ከዚህ ውስጥ በጣም አንብቤ ተረድቼዋለሁ። እናንተም አንብባችሁ አዳምጣችሁ እንደምትወዱ ተስፋ አደርጋለሁ። እንደምትረዱ አልጠራጠርም ነው ምላችሁ። እና አሁን አነብላችኋለሁ። እንዳልኳችሁ ከወደዳችሁ share like ማድረጉን ሀሳብ አስተያየታችሁን ማድረጋችሁ እንዳትረሱ እላችኋለሁ። እና ቀጣይ ወደ ሊያነብ እገባለሁ ማለት ነው። ደስተኛ ህይወት እንዲኖረን 10ሩ መንገዶች ይላል። ያለ ጥረት እንደ መና ከሰማይ የሚወርድም ሆነ ከምድር ውስጥ የሚበቅል ምንም ነገር የለም። ደስተኛ ለመሆን ጥረት ይፈልጋል። ብዙ ሰዎች ከሚያስማሙ የደስታ ምንጮች መካከል 10ሩ እነሆ። ደስ ለምላቸው ሰው share በማድረግ ይጀምሩ። አንደኛ፣ ምስጋና ይላል። አመስጋኝ የሆኑ ሰዎች ምስጋና ቢስ ከሆኑ ሰዎች የበለጠ ደስተኛ ናቸው።
ተመስገን በሉ ሲባል ምን ምስጋና የሚገባ ነገር አለና የሚሉ አሉ። ግን ብዙ ተመስገን የሚያስብሉ ብዙ ነገሮቹ እንዳሉ ቆም ብለን ብናስብ በዙሪያችን ሞልተዋል። ሁለተኛ፣ ቀና ማሰብ። ቀና ሀሳቦች ቀና ከሚያስቡ ሰዎች የበለጠ ደስተኛ ናቸው። ደስተኛ መሆን ይፈልጋሉ። ይሆናል፣ ይቻላል፣ ይሳካል፣ ለበጎ ነው ወዘተ ለማለት እንለማመድ። የእውነት እንደዚህ ካደረግን ለውጡን እናየዋለን። ሶስተኛ፣ ከልክ በላይ ማሰብ እና ራስ ከሌሎቹ ጋር ማወዳደር ማቆም። ከልክ አያልፍም ትል ነበር ሀያቴ። ሀሳብ ከልክ በላይ እንደገባት ወይም አጠገቧ ያለ ሰው ከልክ በላይ እንደተጨናነቀ ሲሰማት ሺህ ዓመት አይኖርም፣ ሁሉ የሚያጭደውን የዘራው ነው። ራስ ከሌሎቹ ጋር ማወዳደር የተረጋገጠ ራስ ማሰቃያ መንገድ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ ሊኖር አይገባም። አራተኛ፣ ደግነት። ደግ መሆን ይቅርና ሰዎች ደግ ስራ ሲሰሩ መመልከት እንኳን ደስተኛ እንደሚያደርግ ሳይኮሎጂስት አረጋግጠዋል። ደስተኛ ከህይወታችን እንደራቀ ሲሰማ አንዱ መልሶ ማቅረቢያ ስልት መልካም ስራ መስራት ነው። በርካታ የግብረ ሰናይ ድርጅቶች አሉ። ወደዚያ ጎራ ብሎ አንድ መልካም ነገር አድርጎ መመለስ ደስታን አጭዶ መመለስ ነው። አምስተኛ፣ መልካም ማህበራዊ ግንኙነት። ለሰው መድኃኒት ሰው ነው ብለው አቦ ጨርሶታል። የልባችን የምንወያየው የልብ ወዳጅ ዘመድ አንዱ የደስታ ምንጭ ነው። የምናሳስበን ነገር ከውስጣችን አውጥተን መናገር ጭንቀትን ይቀንሳል። ስድስተኛ፣ ይቅርታ። ቁም መቁጠር ማለት መርዝ ጠጥቶ ሌላኛው ሰው እንደሚሞት ማሰብ ነው ይባላል። ይቅርታ የምናደርገው ከሁሉ በፊት ለገዛ ራሳችን ደህንነት ነው። ማህተመ ጋንዲ ደካማ ሰው ይቅር ብያለሁ ማለት አይችልም። ይቅርታ ጠንካራ ራስ መግለጫ ነው ይላሉ። ይቅርታ ብያለሁ ማለት በመንፈስ የበላይ መሆን ነው፣ መብለጥ ነው፣ ገናና የሞራል ከፍታ ላይ መውጣት ነው። ይህ ብቻ ሳይሆን ደስታችን ወደ ህይወታችን የምንጋብዝበት መጠሪያ ካርድ ነው። ሰባተኛ፣ የምንወደውን ነገር ማድረግ። ስምንተኛ፣ ያቀድነውን እቅድ እውን ለማድረግ የምንችለውን ሁሉ ማድረግ። ያሰብነውን ማሳካት በራስ ትልቅ ደስታ ይፈጥራል። ሁል ጊዜ ሩቅ ሀሳብ ቅርብ አዳር ከሆን ግን ደስታ ውስጣችን አይለመለምም። የመጀመሪያ ነገር ዳር ለማድረግ ልምዱ ይኑረን። የምንኖረው አማራጮች ዓለም ውስጥ ነው። ብዙ የማይቻሉ የሚመስሉ ነገሮች ተችለው የምንመለከትበት ዓለም። ዘጠነኛ፣ ሃይማኖትና መንፈሳዊ። ከሲኦል ቢያድነን ባያድነን ወደ ቤተ እምነት መቅረባችን ደስታን ይገዛናል እንጂ አይነጥቀንም። ሃይማኖትና መንፈሳዊ ደስተኛ እንደሚያደርጉ በጥናት ጭምር ተረጋግጧል። አስረኛ፣ ሰውነታችን መንከባከብ። አእምሯችን ከአካላቻችን ጋር በእጅጉ የታሰረ ነው። ጤናማ የሆነ ብቻ ሳይሆን የተዋበ ሰውነት እንዲኖረን የተመጣጠነ ምግብ መመገብ፣ ስፖርት መስራት፣ በተለያዩ መንገዶች ጥረት ማድረግ አለብን። ስላዳመጣችሁ አመሰግናለሁ። ጨርሻለሁ። እና ከወደዳችሁ share፣ like ማድረጉ እንዳትረሱ።
እና ሁላችሁም ከዚህ ውስጥ እንደምትረዱ ተስፋ አለኝ። የእውነት እኔ በጣም ነው የተረዳሁት። እውነቴን ነው የምላችሁ። ልብ ብላችሁ ብታዩ ብታዳምጡ ብዙ ነገር ከዚህ ትማራላችሁ። ለካ እስከ ዛሬ የት ነበርኩኝ እስክትሉ ድረስ ነው። እና ትወዳታላችሁ፣ ትወዱታላችሁ። አንድን ነገር የሆነ ነገር ካነበባችሁ የሆነ ነገርን ትማራላችሁ። ሆነ ብላችሁ ጊዜ አግኝታችሁ ካነበባችሁ የእውነት ከሱ ውስጥ ብዙ ነገር ነው የምንማረው ማለት ነው። እና እኔ አንዳንዴ ቁጭ ስል ወይም ስደብረኝ የሆነ ነገሮችን አነባለሁ እና ከዛኛ ውስጥ ብዙ ነገሮቹ እንትን ይላለሁ ማለት ራስን በራሴ እንትን ይላለሁ ማለት ነው፣ እረዳለሁ። ያኔ እንዴት ነው በፊት ጨለማ ውስጥ እንደነበርን ነው የምቆጥረው። ገብቶሻል? ገብታችኋል? እና ብዙ ነገር አለማንበብም አንድን ነገርን ዞር ብለህ አለማየትን ብዙ ነገር እየጎዳን ነው። እና ሁላችንም ዞር ብለን አንድን ነገር ለማንበብ ሁሉም ነገር ለመረዳት ብንሞክር ጥሩ ነው ብዬ ነው የማስበው። እና ብዙ ነገር ተረድቻለሁ። እናንተም እንደምትረዱ ተስፋ አለኝ። እና እኔ በጣም እውነት ለመናገር በጣም ነው የተረዳሁት። ብዙ ነገር ነው ለእኔ ትምህርት የሆነልኝ ማለት ነው። እና ብዙ ነገር ገንዝባለሁ፣ ተቀብያለሁ ማለት ነው። ሁላችሁም እንደምትወዱ ተስፋ አደርጋለሁ። ከወደዳችሁ share like ማድረጉን እንዳትዘነጉ። በተረፈ ቻው፣ ደህና እደሩልኝ። አመሰግናለሁ።